ዜማ ወጥበብ ዜማ ወጥበብ።
አባቴ መስቀል ለምንድን ነው የምናከብረው?
ንግስት፣ ቅድስት፣ ትሁት፣ ጸሎተኛ የነበረች እሌኒ የምትባል ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ካለበት ፈልጋ ያወጣችውን የእሌኒን ስራ በመዘከር ነው።
እሌኒ ማናት?
ጀነራል የነበረውንና በኋላም ንጉሥ የሆነውን ክሎረንስን አግብታ ቆስጠንጢኖስ የተባለ ወንድ ልጅ የወለደች። ታዲያ ንጉሱ ለዘሯ ሲል ቴዎድራን በማግባቱ ከባሏ ተፋታ ለብዙ ዓመታት ከነበራት ክብር ዝቅ ብላ ይኖረች። ንጉሥ ክሎረንስ ሲሞት ደግሞ ሰራዊቱ በአባቱ ምትክ ቆስጠንጢኖስን ተክቶ አነገሰው። በዚህም ወደ ቀድሞ ክብሯና ማዕረጓ የተመለሰች ንግስትም ቅድስትም የሆነች ጸሎተኛ ሴት ናት። ንግስት እሌኒ መስቀሉን ለመፈለግ ካነሳሷት ምክንያቶች አንዱ ጸሎት በምታደርስበት ቦታ ተቀምጣ ጸሎት እያደረሰች ሳለ
ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንንም ጥበብ ለመስማት ከምድር ዳርቻ መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። ማን ነው እየመጣ ያለው?
ንግሥት ሆይ ልጅሽ ቆስጠንጢኖስ መጥቷል።
መጣ? አስገቡት።
እንደምን ከረምሽ ንግሥት ሆይ?
እግዚአብሔር ይመስገን። ልጄ እንዴት ነህ?
የሰራዊት አምላክ ረድቶኝ በድል ተመልሻለሁ።
እግዚአብሔር ይመስገን። ሳይ ግን ፊት ላይ ቅር ያለህ ነገር ያለ ይመስለኛል።
አንድ ያየሁት ራእይ ነበር።
ንጉሥ ቆስጠንጢኖስ እንደነገሰ ከሶስት አቅጣጫ ከሶስት የተለያዩ ወገኖች ጋር ጦርነት ሊያደርግ ተነሳ። ውጊያውን ከማድረጉ በፊት ግን ስለማሸነፉ ልቡን ጥርጣሬ ወረረው። እንዲህ የልቡ ጥርጣሬ ከፍ ባለበት ሰዓት አንድ በብርሃን የተሞላ መስቀል ከሰማይ ወደ ንጉሱ ቀረበ። በዚህ ጊዜ ንጉሱ ፈጥኖ በሰማይ የተመለከተውን መስቀል እንዲሰራ በማዘዝ ከሰራዊቱ ቀድሞ እንዲመራ አደረገ። በመስቀሉ ኃይልም በቁጥር ከሱ ሰራዊት የሚበልጥ ጦር የነበራቸው ጠላቶቹን አሸነፈ።
ልጄ ኢየሱስ ክርስቶስ ያረፈበትን መስቀል ተሳልሜ በረከት ማግኘት የዘውትር ምኞቴ ነው። ወደ እስራኤል ሄጄ ጌታ የተሰቀለበትን መስቀል ፈልጌ ማግኘት አለብኝ።
እንግዲህ ንግስት እሌኒ ምንም እንኳን ቀደም ሲል ከፍ ያለ ክርስቲያናዊ መንፈስ የነበራት ቢሆንም በእነዚህ ሁኔታዎች ነው በልጇ ላይ አምላክ ያደረገውን ከፍ ያለ ክብርና በረከት ያደነቀችው። በዚህም በክርስትና እምነት የተመሰጠችው። ንግስት እሌኒም ኢየሩሳሌምን ለመጎብኘት ተጓዘች። በዚያም ኢየሱስ ክርስቶስ የተሰቀለበትን መስቀል አስቆፍራ ለማውጣት ሄደች። ታዲያ ነገሩ እንደሚታሰበው ቀላል አይደለም። ምክንያቱም ኢየሱስ ክርስቶስ የተሰቀለበትን መስቀል ክርስቶስ ከሞተ በኋላ ብዙ ተአምራቶችን ሲያደርግ ስለነበር አይሁድ በክፋት ቀብረውት ሸሽገውት ነበር። ዘመኑም ከ300 ዓመት በላይ ያልፈዋል። ታዲያ ይህንን ሁሉ ዓመት የነበረበትን የሚያውቅ ታላቅ አባት ያስፈልጋታል። በዚህም ኪራኮስን ይዘውት ወደ እርሱ ይመጣሉ።
የተቀበረው የትኛው ስፍራ ጋር እንደሆነ የሚያውቅ ሰው ፈልጋችሁ አምጡልኝ። የጌታዬ መስቀል የት እንዳለ ታውቃለህ?
ንግሥት ሆይ፣ በእርግጥ የት እንዳለ አላውቀውም። ነገር ግን ከእነዚህ ከሦስቱ ተራሮች በአንዱ እንደሆነ አውቃለሁ። ለዚህም ደመራ አዘጋጅ። ደመራው ላይ ዕጣን ጨምሪበት። የዕጣኑ ጢስ መስቀሉ ያለበትን ተራራ ይመራሻል።
በልሽ ውሰደን።
እሌኒም ኪራኮስ ያላትን ሁሉ በማድረግ የቁፋሮን ስራ ታስጀምራለች። በዚህም መሰረት ከመስከረም 17 ቀን አስጀምራ እስከ መጋቢት 10 ቀን ሌሊትና ቀን ለ7 ወራት ያህል የጉድፍን ኮረብታ ቆፍረው ቆሻሻውንም ካስወገዱ በኋላ 3 መስቀሎች ተገኙ።
ታዲያ የክርስቶስን መስቀል እንዴት ነው የምንለየው?
ንግሥት ሆይ፣ እሱንም ለመለየት አያስቸግርም። ክርስቶስ መስቀል ተአምርን ያደርጋል፣ ሙትንም ያስነሳል። በዛ መለየት ይቻላል።
መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር። ቅድስት እሌኒ ይህን ተአምር በማየቷ እጅግ ደስ አላት። ሕዝቡም ሁሉ መስቀሉን እየዳሰሱ ኪርያላይሶን እያሉ በመዘመር ደስታና ሐሴትን አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መቃርዮስና ንግሥት እሌኒ ሰራዊቱና ሕዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላም በንጉሱ ቆስጠንጢኖስ እምነ መሰረት ወይም የመሰረት ድንጋይ ተቀምጦ ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ ወደ ቅዳሴ ቤቱ የተከበረው መስከረም 17 ቀን 327 ዓመተ ምህረት ነው። በቤተ ክርስቲያናችን ሁለቱም ዕለታት ይከበራሉ። በደማቅ ሁኔታና በመጀመሪያ ደረጃ የሚከበረው ግን መስከረም 17 ነው። ይህም የሆነበት ምክንያት መጋቢት 10 ቀን ሁልጊዜም በዐቢይ ጾም ወቅት የሚውል መሆኑና ለመስቀሉ የተሰራው ቤተ መቅደስ የከበረውም መስከረም 17 በመሆኑ ነው። ልጄ፣ ይህ ዕለት ከ300 ዓመታት በላይ ጠፍቶ የነበረውን ቅዱስ መስቀሉን በንግሥት እሌኒ አማካኝነት መገኘቱን የምንዘክርበት በዚህም ደስ የምንሰኝበት ዕለት ነው። ይህም መነሻ በማድረግ በኢትዮጵያ ቤተክርስቲያን ደመራ በመደመር የመስቀል በዓል በታላቅ መንፈሳዊ ስነ ስርዓት ይከበራል። ደመራ በመደመርና ችቦ በማብራት ቅዳሴ በመቀደስና ማህሌት በመቆም የምናከብረው ለዚህ ነው። በዚሁም ላይ ይህ ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታት የሚያደርጋቸውን ታምራት በማየት ለእያንዳንዳቸው ይደርሳቸው ዘንድ ከአራት ክፍል ሲከፋፈሉት ከአራቱ አንዱ የቀኝ እጁ ያረፈበት ግማደ መስቀል በግሸን ደብረ ከርቤ ማርያም ይገኛል። አሁን ደመራ ወደሚበራበት በመሄድ እናክብር።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን